ዝም ብሎ ከመሬት ተነስቶ ሰው አይጠረጠርም። By the way በጃንሆይ ጊዜ የወጣ ህግ ነው። ከባድ ባለስልጣናት የነበሩ ፍርድ ቤት ሊቆሙ እንደሚችሉ በጭራሽ realize አያደርጉትም። እና ያለ የመያዣ warrant የት አለ ብለህ ብትጠይቅ ሌላ ችግር ውስጥ ልትገባ ትችላለህ።
እጅህን ሰውየው ላይ ለማሳረፍ በቂ ምክንያት ነው ወይ?
ፖሊስ እኮ እዚህ ሀገር በህግ የሚገዛ ምን አይመስለኝም። ወደ tyranny ወይም ወደ ያበደ አምባገነንነት ውስጥ ነው የምትገባው።
በቃል ፍርድ ቤት ትዕዛዝ መስጠት ይችላሉ።
Any government agency በጣም ጉልበተኛ ነው ኢትዮጵያ ውስጥ።
ፖሊሱን ደግሞ ማን ይከሰዋል? እንዴት ይጠየቃል?
መብት ዝም ብሎ ሲለቀቅ፣ ገደብ ሳይኖረው ሲቀር።
እንዴት ነው compensate የሚደረገው ያ ተከሳሽ መብቱ የተጣሰበት የተጠቃው ሰው?
የግድ ተጨማሪ ጊዜ መስጠት አለብህ የሚል ህግ የለም። ዛሬ አቃቢ ህግ ሆኖ የሚሰራ ሰው ነገ ተከሳሽ ሊሆን እንደሚችል አያውቅም። እና ለማቻቻል ስትል ተከሳሽ ሊጎዳ ይችላል። ዳኛ በዋስ ይውጣ ያለው ሰው ፖሊስ ወይም አቃቢ ህግ አልፈታም ሲል
አንድ ፖሊስና አንድ ተከሳሽ እኩል መታየት የለባቸውም።
እኩል ናቸው። ነገሩ አቃቢ ህግ ይግባኝ እንዲጠይቅ የሚናገር ህግም የለም። አይቼ አላውቅም። ይሄ ዳኛ እዛ ካቆመ ምርመራ ችግር አለ። ዳኛ በፖሊስ፣ ዳኛ በአቃቢ ህግ እንዲገመገም ይደረግ ነበር። ሙሉ ስልጣን ያለው ኃይል የለም። በ research የተረጋገጠ ነው። ይሄ ዝም ብሎ ወሬ አይደለም።